የተከበራችሁ የአሜሪካ ድምፅ ተከታዮቻችን፣ እዚህ አጠገቤ ከጠቅላይ ሚኒስትሩ ጋር ወደ ዩናይትድ ስቴትስ ከተጓዘው የልዑካን ቡድን ጋር አብረው የመጡ አንድ ሰው ይዣለሁኝ፣ አናግራቸዋለሁኝ። አንድ ጊዜ ውጭ ጉዳይ ሚኒስትሩ ላናግራቸው። ይቅርታ ክቡር ሚኒስትር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ሰለሞን፣ እንደምን ነህ? ደህና ነህ? ታዲያስ?
እንዴት ነው ጉዟችሁ?
ጉዞ በጣም ጥሩ ነው። We are very excited to be here. በጣም ደስተኞች ነን። እንግዲህ ሁላችሁም ደስተኛ ሆናችሁ እየጠበቃችሁን እየሰማን ነው ያለን።
በጉጉት እየጠበቃችሁ ነበር። ምን ይዛችሁለት መጣችኋል?
እንሰማለን የሚሉንን፣ መስማት ብቻ ሳይሆን እናዳምጣለን። ከዛ በኋላ በጋራ አብረን የምንሰራውን ስራ እንሰራለን።
Would you say a few words, Mr. Dr. Workneh, for our international audience?
Really, we are excited to be. This is the first ever visit by Ethiopian Prime Minister to his diaspora Ethiopians. So, you know, this is very historical, very significant in the political history of Ethiopia. So we are very
Not other, even not other single leader did this.
Yes, of course. This is the first time.
To see its people
Yeah, abroad. Yeah. Not only to see the people abroad. This is very huge gathering in the history of this country. So we are so excited.
Thank you.
Thank you so much.
የታል ወሰን? ፓስተር ወሰን የታል?
የተከበራችሁ የፌስቡክ ተከታዮቻችን፣ እንግዲህ እንዳያችሁት የኦሮሚያ ፕሬዚደንት አቶ ለማ መገርሳ ገብተዋል። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ገብተዋል። ጠቅላይ ሚኒስትሩ ገብተው ሆቴላቸው ነው ያረፉት። ስለዚህ አሁን ወደ ማረፊያቸው ሄደን ደግሞ በዚያ እየተከናወነ ያለውን ስነ ስርዓት፣ የጠቅላይ ሚኒስትሩ የሚናገሩትም ነገር ካለ ልናደርስላችሁ ጥረት እናደርጋለን። አብራችሁን ቆዩ።
ጋሽ ወርቅነህ፣ እንደምን አለ? እንደምን አለ? አልሐምዱሊላህ። አሚን አገኘሁት አሁን።
አይደል?
አህመድን፣ አዎ።
እንዴት ናችሁ?
ሁሉ ሰላም ነው? እንደምን አለ?
Akkam jirtu?
አንዴ ላንሳ፣ ይፈቀድልኝ?
ዶክተር argadhe.
Once reverse.
በቃ እምቢ ብሏል።
ኧረ በለው፣ እጅ የገባበት እንዴ። ኦኬ። እሺ።
ከልዑካን ቡድኑ አባላት መካከል ኢትዮጵያ የሚገኘው አብይ ኮሚቴ አባል የሆኑትን አቶ ጀማል ሽብሩን ማናገር እንደጀመርኩኝ ነበረ የውጭ ጉዳይ ሚኒስትሩን መግባት ያየሁትና እስቲ አቶ ጀማል የማገኛቸው ከሆነ ወደዛ ተመልሼ አቶ ጀማልን አናግራቸውና ዝግጅታቸው ምን ይመስል እንደነበረ፣ ምን እንደሚፈልጉ ጠይቃቸዋለሁኝ። አይ፣ ማናገር የጀመርኩት ሰው ነበር። ዘመኔ፣ ዘመኔ፣ የት ሄደ? አንተ ትሰራለህ? እንግዲህ ለጊዜው አቶ ጀማልን አላገኘኋቸውም። ትንሽ ዞር ብለዋል። በእርግጥ እዚህ ግርግር ውስጥ ሰው መልሶ ማግኘት ከባድ ነው። ግን በኮሚቴው ውስጥ በዝግጅቱ ውስጥ እየተሳተፉ ከነበሩት መካከል እና አሁን አብረው ከመጡት መካከል አንዱን እዚህ አግኝቻለሁኝ። ጤና ይስጥልኝ አቶ ሰሎሞን።
ሰላም፣ እንዴት ነህ?
እስቲ ሙሉ ስምዎንና ምን እንደሆነ ኃላፊነቱ ያስተዋውቁኝ።
እኔ በቀጥታ ኮሚቴ ውስጥ ሳይሆን በማገዝ በድጋፍ ነው የምሰራው።
ድጋፍ ኮሚቴ ምን የሚባል ኮሚቴ ውስጥ?
አንድ የ website develop ያደረግነው አለ፣ የመደመር ጉዞ.org። እስከ ዛሬ ድረስ የሚካሄዱትን ነገር መረጃዎች እየሰበሰብን ይሄንን ጉዞ አስመልክቶ መግለጫ
እንግዲህ ከመረጃዎች ጋር ቅርበት ነበሮትና ምንድን ነበር የሚመስለው ዝግጅቱ ለዚህ ለዩናይትድ ስቴትስ ጉዞ ጠቅላይ ሚኒስትሩ ሲዘጋጁ?
በርካታ ሰዎች እኛ website ላይ እና ፌስቡክ ገጽ ላይ ያላቸውን ተሳትፎ ስትመለከት ብዙ ሰው excited ነው ጠቅላይ ሚኒስትሩ እዚህ በመምጣታቸው። ስለዚህ ያንን ነው የተመለከትነው። ስለዚህ hopefully የተሳካና ለመጀመሪያ ጊዜ የትም ሀገር የሚኖሩ ኢትዮጵያኖች በአንድ ላይ ለመስራት፣ በአንድ ላይ ለመነጋገር፣ ችግሮቻቸውን በጋራ ለማውራት ሰፊ platform ይፈጥራል ብዬ ተስፋ አደርጋለሁ።
የኢትዮጵያ ኮሚቴ ምን እየሰራ ነበር?
የኢትዮጵያው ኮሚቴ ያው እዚህ ካለው ኮሚቴ ጋር በየቀኑ ስለሚደረጉ ነገሮች ሲሰሩ እንደነበረ አስታውሳለሁ። በእርግጥ በቀጥታ እኔ እንዳልከው የለሁበትም። እኛ ግን መረጃ ሲሰጡን ከሚሰጡን መረጃ almost ቀን ማታ፣ ምክንያቱም የዚህ የአሜሪካ ሰዓትና የኢትዮጵያ ሰዓት የተለያየ ስለሆነ በሁለቱም shift ኦች ይህን ዝግጅት coordinate በማድረግ እየሰሩ እንደነበረ አስታውሳለሁ።
እንግዲህ የተከበራችሁ ተከታዮቻችን፣ አቶ ሰሎሞንን ብዙዎቻችሁ በቅርብ ታውቃላችሁ። በተለያዩ የ information technology እና የመገናኛ ብዙሃን ዘርፎች ከረጅም ጊዜ ጀምሮ እየተንቀሳቀሱ ያሉ ሰው ናቸው። አሁንም መደመር.org ገብታችሁ ምን እንደነበረ ዝግጅታቸው የሚመስለው፣ የሰው አስተያየት ምን እንደሆነ እንድትከታተሉ ይጋብዛሉ መሰለኝ።
አዎ፣ በተለይ የፌስቡክ ገጽ ላይ የመደመር ጉዞ፣ ጉዞ መደመር ወይም ደግሞ የመደመር ጉዞ.org እዛ ላይ ገብቶ አስተያየት መስጠት ይቻላል። ጥያቄዎችን ማቅረብ ይቻላል። የሌሎችንም ሰዎች ጥያቄዎችና አስተያየቶች እንደዚሁም መመልከት ይቻላል።
አመሰግናለሁ አቶ ሰለሞን፣ መልካም ቆይታ። ክቡራትና ክቡራን አድማጮች፣ ከዚህ በኋላ በቀጥታ ወደ ዋተርጌት ሆቴል እንሄዳለን። እዚያ ጠቅላይ ሚኒስትሩ ይገኛሉ። አብራችሁን ስለቆያችሁ አመሰግናለሁኝ። አሁንም አብራችሁን ቆዩ። በየጊዜው ዛሬ ሙሉውን ቀን እየተመላለስን እንመጣለን። በሬዲዮ ዝግጅታችንም ላይ እንደዚሁ እንድትከታተሉን እንጋብዛለን። ተሳትፏችሁንም እንደዚሁ እንጠብቃለን። አስተያየቶቻችሁንም አካፍሉ፣ አንሸራሽሩ፣ ተጋሩ።